الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، الصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራሜ ታዳሚዎች በያላችሁበት ሆናችሁ እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ይብዛ ብያለሁ። ዛሬ ከባለፈው የተቆረጠ ወይም ደግሞ ከባለፈው የቀረው ሁለተኛው ክፍል ይዤ መጥቻለሁ። ባለፈው ስለ ሂጃብ አውርተን ነበረ። شروط الحجاب المرأة المسلمة፣ አንዲት ሙስሊም ሴት መልበስ ያለባት ነገር እንግዲህ ሂጃብ መልበስ እንዳለባት፣ ሂጃብ ግዴታ እንደሆነ አውርተናል፣ ተነጋግረናል። ስትለብሰው ግን ምን ምን ነገሮችን ማሟላት አለባቸው? አውቃ መልበስ አለባት። መጠበቅ ያለባቸው አካሎች የቶቹ የቶቹ እንደሆኑ አንድ ሁለት ሶስት ብለን ዘርዝረን አይተን ነበር። ሽሩጦቹን አሟልታችሁ ልበሱ እህቶቻችን፣ جزاكم الله خيرا። ዛሬ ደግሞ አንዲት ሴት ሂጃብ ልትለብስ ትችላለች። አስተካክላ ሽሩጡን ጠብቃ ምናምን ትለብሳለች። ለምን ነው የምለብሰው ጥያቄ ልታነሳ ትችላለች። መልበስ ለምን አስፈለገኝ? እንደ ምዕራባውያኖቹ ፈንዳ ብዬ ብሄድ ምን ችግር አለው? ለምን ሱሪ እንዳለብስ ተከለከልኩ? ለምን ፀጉሬን ሸፍኝ ተባልኩ? እነዚህ ነገሮች ለምን እንደሆነ ፈዳኢሉን፣ ጥቅሙን፣ ሂጃብ በውስጡ ያለው ጥቅም ለአንዲት ሴት ልጅ ምን ያክል ዋጋና ጥቅም እንዳለው አላህ سبحانه وتعالى ሲደነግገው ጥቅም እንዳለው ታስቦበት ነው። ሒክማ አለው። Everything ማንኛውም ነገር አላህ سبحانه وتعالى ሲደነግገው፣ ነቢ ስ ሰለም ሲያስተምሩን ሒክማ አለው፣ ጥበብ አለው። ዝም ብሎ የተቀመጠ ነገር የለም። ያ ጥበብ ለእኛ የሚጠቅም፣ ለእኛ የሚበጅ፣ በዱንያ ላይ እንድንከበር እንድንጠቀምበት፣ በአኼራ ጀነት እንድንወርስበት የሚያደርጉ ነገሮች ናቸው። ለአንዲት ሙስሊም እህት ወይም ደግሞ ለሙስሊሟ እህቴ ሂጃብ ስትለብሺ ላንቺ ኩራት ነው፣ ላንቺ ጥቅም ነው፣ ለዱንያም ጥቅም ነው፣ ለአኼራም ጥቅም ነው። ጥቅሞቹን እናያለን። ብዙ አላበዛችሁባችሁም። አምስት ጥቅሞችን፣ አምስት ዋና ዋና point ኦችን አይተን ጠቅለል አድርገን ነው እንጨርሳለን። ሂጃብ መልበስ የመጀመሪያ ጥቅሙ ምንድን ነው? طاعة الله عز وجل وطاعة رسوله صلى الله عليه وسلم። ሂጃብ አንዲት ሴት ስትለብስ የመጀመሪያው ጥቅም ምንድን ነው? አላህ سبحانه وتعالى ን እየተገዛች መሆኑ ነው። ሂጃብሽን በስነ ስርዓቱ አድርገሽ ንቃብሽን ለብሰሽ ሂጃብሽን አስተካክለሽ ስትሄጂ ያንቺን ሰውነት ከመጠበቅ፣ ወንዶችን ከፊትና ከመጠበቅ አልፎ የመጀመሪያው ጥቅም አላህን እየተገዛሽ ነው። ሂጃብ መልበስ ዒባዳ ነው ማለት ነው። ሂጃብ በመልበስሽ ሂጃብሽን አስተካክለሽ ኒዛሙን ጠበቀሽ ስትሄጂ ዒባዳ ነው፣ ይመዘገባል፣ አጅር አለው ማለት ነው። አላህ سبحانه وتعالى ዘንዳ ደረጃ አለው። طاعة الله عز وجل፣ አላህን سبحانه وتعالى እያመለክሽ ነው። አላህን سبحانه وتعالى እየተገዛሽ ነው። የነቢዩን صلى الله عليه وسلم ትእዛዝ እየፈጸምሽ ነው። የአላህን سبحانه وتعالى ትእዛዝ የሚፈጽም ሰው፣ የነቢዩን ትእዛዝ የሚከተል ሰው ደግሞ አጅር አለው፣ ኸይር ያገኛል፣ መልካም ነገር በዱንያ ላይ ይወፍቀዋል፣ በአኼራም ጀነትን ያወርሰዋል። አያችሁት? فلنحيينهم حياة طيبة ነው የሚለው አላህ سبحانه وتعالى። በዱንያ መልካም ሀያትን በአኼራም ጀነት እናወርሳቸዋለን። አላህ سبحانه وتعالى ሂጃብ ለምትለብሱ እህቶቼ بشرى بشرى سارة፣ يعني ደስ የሚል ዜና፣ ደስ የሚል ኸበር ነው። ሂጃባችሁን ለብሳችሁ በዱንያ ላይ ተጠብቃችሁ አካላችሁን ሸፍናችሁ ሂጃብ መልበስ፣ by the way ኒቃብ የሚለብሱ ሴቶችና የማይለብሱ ሴቶች ውበታቸው አንድ አይነት አይደለም። ልታውቁ የሚገባው ነገር ኒቃብ የሚለብሱት እህቶች ፊታቸው እርጥብ እንደሆነ ነው። ሁሌ ፊታቸው ላይ ውበቱ አለ። ፊታቸው ላይ የሚታይ ኑር አለ። ያው እንግዲህ የሚለብሱትን ያገቡት ሴቶች ማነው ወንዶች ያውቁታል ማለት ነው። ኒቃብ የሚለብሱትና የማይለብሱት አንድ አይነት አይደሉም አበደን። የመጀመሪያው ኒቃብ የምትለብሰው እህት ሜካፕ የሚባል ይሄ ምናምን የሚቀባቡት የግድግዳ ቀለም ያልነው የሆነ ጊዜ ደረሳውን የሰራ ነው ላይ ማለት ነው። እሱን አታረግም። Normal natural የሆነ ወይም ደግሞ አላህ እንደሰጣት ፊቷን በውሃ ብቻ ታጥባ ሂጃብ ታስቀምጥበታለች። ተፈጥሯዊ ውበቱ እንዳለ ነው። ፊቷ ላይ ጤዛ ይረግፋል። ስለዚህ የመጀመሪያው ያው ወንዶችም እንግዲህ ኒቃብ የሚለብሱትን ምረጡ ማለት ነው። Okay፣ ኒቃብ መልበስ በራሱ ውበት ነው። ስለዚህ ኒቃባችሁን ስትለብሱ፣ ሂጃባችሁን ስታስተካክሉ ውበታችሁ ተጠብቆ ነው የሚኖረው። አምሮባችሁ በውስጥ ያለው ሀያታችሁ ደስ ብሏችሁ ነው የምትሄዱት። Plus አላህን سبحانه وتعالى እየተገዛችሁ መሆኑ ነው። የመጀመሪያው ጥቅም ምንድን ነው? የአላህን سبحانه وتعالى ትእዛዝ ማክበር ነው። የአላህን سبحانه وتعالى ትእዛዝ የሚያከብር በዱንያም በአኼራም መልካም ነገርን ያገኛል። ሁለተኛ ستر وعفة፣ ሒጃብ መልበስ ሲትር ነው። በላይሽ ላይ መጋረጃ ማድረግ ማለት ነው። መሰተር መጠበቅ ነው። ዒፋ ማለት يعني አንድ ሰው አፊፍ ነው ከተባለ ቁጥብ ማለት ነው። ቁጥብነት። ሂጃብ የሚለብሱ እህቶች ማንም ሰው እንደፈለገ አይደፍራቸውም።
ራሳቸውን የጠበቁ የተከበሩ ናቸው። ለዛም ነው የምዕራባውያን ሴቶች የተዋረዱ ናቸው። Boyfriend፣ girlfriend ምናምን እያሉ እየተበተቡ ከጋብቻ በፊት የማይሰሩ የማይፈጽሙት ነገር የለም። ምንም አይነት ክብር የላቸውም። ካገቡ በኋላ ሀያት የለም፣ አያምርባቸውም። የእኛዎቹ ቆንጆዎች ደግሞ ሒጃባቸውን ለብሰው ኒቃባቸውን ለብሰው ከማግባታቸውን በፊት ክብራቸው እንደተጠበቀ ነው። ካገቡም በኋላ ለባላቸው ልዩ ናቸው። አያችሁት? ሲትር ነው፣ ዒፋ ነው፣ መጠበቂያ ውስጣችንን ሸሽጎ የሚያስቀምጥ ነገር ነው። ሴት ልጅ ሉል ነች። ይህንን ሉል ደግሞ ከፍተን የምንለቀው ከሆነ ውበት አይኖረውም። በደንብ አስታውሳችሁ ከሆነ ከመሬት የሚወጡ ነገሮች በሙሉ ውድ ናቸው። ወርቅ ከመሬት ውስጥ ነው የሚወጣው። አልማዝ፣ እነዚህ ምንድን ነው የሚባሉት? ከወርቅ ውስጥ የሚወጡ ከንዝ ወይም ደግሞ መሬት ውስጥ ተቆጥቦ ያለ ነገር ሲወጣ ውድ ነው። Diamond ከውስጥ ነው የሚወጣው። ዋጋቸው በጣም ውድ ነው። ሴቶች እንደዚህ ናቸው። ተለብሳችሁ ወይም ደግሞ ተሸፍናችሁ ስትሄዱ ውብ ናቸው። ከወጣችሁ ግን መከላፈት፣ ጸጉር አቧራ ምናምን ላኢላሃ ኢላ ምንም አያምርም። ሲትር ሲሆን ዒፋ ሲኖር እጅግ ውበት አለው። ሴቶች እህቶቻችን ሂጃብ በመልበሳችሁ ደስ ሊላችሁ ይገባል እንጂ እንዳትተክዙ። ሁለተኛው point ستر وعفة ነው። ሶስተኛው وقاية للمرأة المسلمة፣ ሂጃብን ለምትለብስ ሴት መጠበቂያ ነው። አይታችሁ ከሆነ ጎረምሶች ወይም ደግሞ እነዚህ ሰው የሚፎግሩ ሰዎች በዚህ መንገድ ላይ ስታልፉ ምናምን የሚፎግሩት ማን ነው? ሂጃብ የለበሰችውን ሴት አያናግሩም አበደን። ክብሯ እንደተጠበቀ ነው። አያችሁት? አላህ ሱብሓነሁ ወተዓላ እንዴት እንደሚያስከብራት በመልበሷ ብቻ ይጠብቃታል። በአካባቢዋ እኮ የሚጠብቃት አንድም ሰው የለም። በመልበሷ ብቻ ግን ትከበራለች። ዊቃያ መጠበቂያዋ ነው፣ ለእሷ ድንበር ነው። ተከላፍታ የምትሄደዋን ሴት ደግሞ ዳሌዋ፣ ቂጧ፣ እግሯ እያለ ይፎግራል። ከዛም አልፎ ቸብ እያደረጉ የሚማቱም አሉ። ሂጃብ የለበሰችው እህት ግን በሰው መካከል የምታልፍ፣ መንገድ ላይም ሆና ብቻዋንም ቤቷም ውስጥ የትኛውን ቦታ የተከበረች ናት። መጠበቂያዋ ምንድን ነው? ሂጃብ ነው። Okay፣ አራተኛው point ሂጃብ መልበስ ከሚጠቅማቸው ጥቅሞች طهارة وحياء وإيمان وتقوى الله عز وجل። አንዲት ሒጃብ የምትለብስ ሴት፣ ኒቃቧን ሒጃቧን አስተካክላ የምትለብስ እህት ምንድን ነው? طهارة ንጹህ መሆኗን ያሳያል። وحياء ሐያ ያላት መሆኑን፣ ክብር ያላት አይናፋር መሆኗን ያስተምራል። وإيمان ኢማን ያላት፣ ውስጧ በኢማን የተሞላ፣ የኢማን ደረጃው ሊለያይ ቢችልም አንዲት ሴት ሳታምንበት ኢማን ሳይኖራት ፊቷን አትሸፍንም አበደን። ምክንያቱም አንዲት እህት ፊቷን ስትሸፈን ሙቀቱ ሊያንገላታት ይችላል። በየትኛው እንደ ልቧ ላትንቀሳቀስ ትችላለች። እነዚህን ነገሮች ተቋቁማ ሂጃብና ኒቃብ የምታደርግ ሴት معناته عندها إيمان፣ ምንም شك የለውም ኢማን አላት ማለት ነው። ብዙ ነገሮችን አስቸጋሪ ነገሮችን ተቋቁማ ኒቃብ ለብሳ፣ ሱብሓነላህ። በል አረብ ሀገር የሚሰሩ እህቶችማ በተለይ ምንድን ነው ኩሽና ውስጥ ሁሉ ኒቃብ ለብሰው ይሰራሉ። ይህን ነገር ተቋቁሞ ሙቀቱን፣ በረሃውን፣ ልፋቱን፣ ምኑን ተቋቁመው ለብሰው የሚንቀሳቀሱት ምን ስላለ ነው? ውስጣቸው ንጹህ መሆኑን፣ ሐያ ያላቸው መሆኑን፣ ኢማን ያላቸው መሆኑን ያስረዳል። አያችሁት? የኢማን ምልክት፣ የንጹህነት ምልክት፣ የሐያ ምልክት የመጀመሪያው ማን ነው? ሂጃብ መልበስ ነው። وتقوى الله عز وجل፣ ይቺ እህት አላህን የምትፈራ መሆኗን ያመላክታል። ወይም ደግሞ አላህን የምትፈራ ሴት እንድትሆን ያረጋታል። አንዲት ሴት ሂጃቧን ስትለብስ የመጀመሪያው ስትለብሰው አላህን ትፈራለች። ሳትፈራ አትለብስም። አላህን የማይፈሩ ሴቶች ሱሪ ለብሰው አይደለም የሚሄዱት በሜዳ ላይ? በል ብዙ ነገር ፋሒሻ እያሳዩን አይደለም መንገድ ላይ። ሂጃብ የምትለብሰዋ ሴት ግን፣ የምታስተካክለዋ ሴት አንደኛ አላህን ትፈራለች፣ ማሻአላህ። Plus አላህን እንድትፈራ ራሱ እሱ ያግዛታል። ሂጃብ ለብሰህ ይሄን አታረግም። ኧረ አላህን ፍሪ፣ ሂጃብ ለብሰሽ እንዴት ይሄን ታደርጊያለሽ እኮ ነው የሚባለው አለ ሰው። ምንም ይቺ የምትከላፈተዋ ዝም ብላ የምትመረቃቀነዋ ምንድን ነው የሚባለው? ራሷን ጥላ የምትሄደውን ሴት የሆነ ነገር ብትሰራ ምንም አይገርምም። ሂጃብ ለብሳ ግን እስከዋሸች ኧረ አላህን ፍሪ፣ ኒቃብ ለብሰሽ ትዋሻለሽ ይባላል። ምን ማለት ነው? ኢማን ኒቃብ መልበስ ሂጃብ መልበስ የማን ባህሪ ነው? የኢማን ያላቸው ሰዎች፣ ሐያ ያላቸው ሴቶች፣ አላህን የሚፈሩ ሰዎች፣ ንጹህ የሆኑ ሰዎች ልብስ ነው ማለት ነው። ስለዚህ ንጽህናችሁን ሂጃብ በመልበስ አረጋግጡት ነው እህቶቻችን።
አምስተኛውና የመጨረሻው كرامة وحصن وحماية፣ ከራማ የተከበረች ሴት መሆኗን ያሳያል። የተከበሩ ሴቶች ውስጣቸው ሉል ነው ብያችኋለሁ። ሉል የሆኑ ሴቶች የተከበሩ መሆናቸው ከሚያሳይባቸው ነገር ምንድነው? አንዱ ሒጃባቸውን አስተካክለው ሲለብሱ ውስጣቸው ንጹህ መሆኑን። መርየምን እኮ አለይሃ ሰላም ቁርአን ሲያወሳት ምንድን ነው የሚለው? ፈርጇን የጠበቀች ማለት ከዚና የተጠበቀች ማለት ነው እኮ፣ አላህን የምትፈራ ማለት እኮ ነው። የኛዎቹም ሴቶች እኮ ሂጃባችሁን ለብሳችሁ ራሳችሁን ስታስከብሩ ምን መርየምን እኮ ከፍ ያደረጋት አላህን በመፍራቷ ሀያዋን አስተካክላ ለአላህ ሱብሓነሁ ወተዓላ ደረጃዋ ከፍ ያለ መሆኑ እንጂ የተለየ ነገር ሴት እኮ ናት። እሷ መጠሪያዋ ራሱ ሴት እኮ ነው። እናንተም ሴት ናችሁ። አላህን ከፈራችሁ ሂጃባችሁን ካስተካከላችሁ ከነ መርየም ከነ አይሻ ከነ ኸዲጃ ሊያሳንሳችሁ የሚችል ነገር አልነበረም። አያችሁት? ሴት እህቶቻችን ያለፉትን ታሪክ የነ ሱመያን ታሪክ ወስዳችሁ ሱመያዎችን ስታስታውሱ፣ ያለፉትን ሸሃዳዎች የሴቶችን ሰማዕታቶችን ስታስታውሷቸው የእነሱን ፈለግ የምትከተሉ ከሆነ ምንም የሚቀንሰን ነገር የለም። እነሱ የሚፈልጉት ጀነትን፣ እኛም የምንፈልገው ጀነትን። ግባችን አንድ ነው፣ ስራችን ግን ይለያያል። ሱብሃነላህ። ስለዚህ ሂጃባችንን እናስተካክል። የመጀመሪያው ምንድን ነው? የተከበሩ መሆናቸውን ወይም ደግሞ ክብርን ያጎናጽፋል። ሂጃብ የሚለብሱ ሰዎች ሂጃባቸውን ለብሰው ወለክ ወለክ ሲሉ እኮ ያምራሉ። ክብራቸውን ጠብቀው፣ ክብሩ የተጠበቀ ሰው ደስ ነው የሚለው፣ ያምርባቸዋል። وحماية ሒማያ ነው ደግሞ መጠበቂያ ነው። ልክ ዊቃያ ብለናል። ዊቃያ ማለት ሒማያ እንደማለት ነው። حماية ከተለያዩ መልከፍት ወይም ደግሞ አላስፈላጊ ነገሮች ጠባቂ ነው። ከቆሻሻ ይጠብቃታል፣ ከለካፊ ውሻዎች ይጠብቃታል፣ ከብዙ ነገሮች። ሒጃብ እነዚህ ጥቅሞች አሉት። ሒጃብን መልበስ ብቻ አይደሉም፣ ሌሎችም ናቸው። በጥቅሉ ሒጃብን መልበስ طهارة للمجتمع፣ በቃ ለማህበረሰቡ ንጽህና፣ ለማህበረሰቡ ሰላም ሂጃብ መልበስ ወሳኝ ነው። ሒጃብ የሚለበስበት አካባቢ ኑር አለ፣ ሐያ አለ፣ ተቅዋ አለ፣ ሰላም አለ በሰፈሩ ላይ። ባለጌዎች አይዞሩትም ሰፈሩን። ባለጌ የሚዞረው በባለጌ ሰፈር ነው። መልካም በመልካም ሰፈር ነው የሚሄደው። ስለዚህ ሒጃብ በመልበሳችሁ እንዳታፍሩ፣ ሒጃብ በመልበሳችሁ እንዳሰለችሁ፣ አላህን ስለምትፈሩ፣ ኢማን ስላላችሁ፣ ሐያ ስላላችሁ፣ አላህ ሱብሓነሁ ወተዓላ ስለመረጠላችሁ ይህን ነገር ነው በትዕግስት አድርጋችሁ ወይም ደግሞ ታግሳችሁ ከለበሳችሁት ወላሂ በዱንያም ላይ መልካም ነገር ይወፍቃችኋል፣ በአኼራም ጀነትን ታገኛላችሁ ኢንሻአላህ። እህቶቼ አብሽሩ፣ በርቱ። طهارة للمجتمع የማህበረሰቡ፣ የሀገሩ፣ የዓለም ሰላም የሚገኘው እህቶቻችን ሂጃብ ሲለብሱ ነው። ወንዶች አላህን ሲፈሩ ነው። ስለዚህ ምንም የሚያሳፍር የሚያስጨንቅ ነገር የለም። ሁላችንም እህቶቻችንን ልናስተምራቸው፣ የተማራችሁት ያልተማሩትን ማስተማር፣ ልጆቻችንን፣ እናቶቻችንን፣ ሚስቶቻችንን ሁላችንም በቻልነው አጋጣሚ ማስተማር መቻል አለብን። እንግዲህ ይጠቅማል ብዬ ያሰብኩትን ለእናንተ ወደፊት ለማለት ምንም የምነፍገው ነገር የለኝም። ጀዛኩሙላሁ ኸይረን እህቶቼ ወንድሞቼ፣ አላህ እኔም በተናገርኩት እናንተም በሰማችሁ ተጠቃሚ ያድርገን። መልካም ተናግሬ ከሆነ ከአላህ ሱብሓነሁ ወተዓላ ተውፊቅ ነው። ምናልባት መጥፎ ከሆነ ከኔና ከሸይጣን ነው ሊመጣ የሚችለው። አፉ ትሉኛላችሁ የተሳሳትኩትን ነገር። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።